እሱ አንተ ምን አረከው? እ?
ምን ያላረኩታል? ምን ቀረ? ተተወለደበት እስከ ዛሬ ዘመኑን እኝክ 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 ልጆቹን ገድለ ትዳሩን በትን ጉልበቱን ብልት በጥይት በቦምብ ፍልክ። እኛ ጠንቋዮች ነና።
እናንተ ጠንቋዮች ናችሁ።
ቁራን ታመጣለህ።
ቁራን Okay። እና በጥንቆላ ነው ያደረኩት። ልጆቹን ገደልክ፣ ትዳሩን በተንክ፣ እሱን ዜሮ አረክ በጥይት። ሌላስ?
ማታ ማታ አላየክም?
እንዴት?
አላየክማ።
እሺ ምን አደረጋችሁ ማታ? Okay፣ አንተ ነህ የምታደርገው ማታ ማታ። ተያዝካ ዛሬ ተያዝካ። ማታ ምን አደረክ ንገረኝ።
ልንገለው የሰው ሽምብራ።
ይሄ ሁሉ ባዶ ያረከው አንተ ነህ።
እኔ ገዳይ ነኝ። ምን ታደርገኛለህ?
አ?
ገዳይ ነኝ።
ገዳይ ነህ።
አዎ።
እስካሁን ስንት ጊዜ ስንት ሰው ገድለሃል? እስካሁን ስንት ሰው ገድለሃል እስካሁን?
ገለዋለሁ። አንገቱን ንቅ ንቅ ንቅ። ረረረረረ።
ስንት ሰው?
ሁለት ልጆቹ ትዳሩን ብትን በእሷ ላይም ቁራን ጎረቤት ፓ ፓ ፓ ፓ።
ቁራ በቁራ አደረከው።
ድግም።
አሃ፣ እየደገምክ። ስለዚህ አንተ የጥንቆላ መንፈስ ነህ፣ የነፍሰ ገዳይ መንፈስ ነህ፣ ደግሞ የጥንቆላ መንፈስ ነህ።
ከዛ ገለዋለሁ።
አሁን እሱ መግደል ነው የምትፈልገው።
አሁን ተዚህ ተወጣ አለቀውም።
አሁን ከዚህ ከወጣ አለቀው። Okay።
አለቀውም።
Okay።
ይጸልያላ።
ስማ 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 ስማ።
እውነት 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 ሌብነት
Okay። በምንድን ነው የምትደግመው? በምንድን ነው የምትደግመው? ድግምትህን በምንድን ነው የምትደግመው?
በቁርአን።
በቁርአን። በእሱ አድርገህ ትደግማለህ።
እሱ ሲያቅተን በእሷ ገባንና ትዳሩን ብትን እሱ በቃ እግዚአብሔር
Okay ስማ፣ ልቀቀው እስቲ። እንዴት ነው የምትጠነቁለው? አሳየኝ፣ አሳየኝ። ምን እያረክ ነው?
መጀመሪያ ልቡን ውግት።
እሺ እሺ።
እዚህ ጋር ቁጭ ብለናል እኮ ስንመጣ።
አሃ፣ መጀመሪያ ልቡን ትወጋለህ። ልጆቹን እንዴት ገደልካቸው? እስቲ ሁለቱ ልጆች እንዴት ገደልካቸው?
ሁለቱን ተባብረው ከሚስቱን ጋር።
ከሚስቱ ጋር።
አዎ፣ ማውለድ አልፈልግም ስትል በመድኃኒት።
በመድኃኒት።
ከዛ ደግሞ
መድኃኒቱን ያመጣው በምንድን ነው? በምን?
በብሬ ገዝቼ ራሴ።
ኦሆ፣ ከዛ ጠነቆልክ፣ በጥንቆላ ያረክበት። ከማን ጋር ነው ይሄ ሰው የመጣው? አና ሀጂራ ጋዳ ቦሳዲያማ። አንተ የጥንቆላ ልጆች የገደልክ፣ ሚስቱን ያፋታ፣ ቤቱን ያፋታ።
አያድራትም።
አያድርም። ዛሬ ነው የምገለው።
ያው
በስንት ሰዓት? ዛሬ ማታ።
ያው አንድ ቀን እንጀራ እንዳይበላ እንጀራ አሸዋ አሸዋ እሬት ቁርሱ ሬት ምሳው ሬት የሚጎነጨው ኮሶ።
አሃ።
እኛ እኮ ሰይፍ አለን እዚህ ላይ።
ሰይፍ አላችሁ?
እና እዚህ ላይ።
የቱ ጋር? እስኪ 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 አስጠጉት፣ ያሳየኝ። እሱ ላይ እሱ ላይ ሰይፉ እሱ።
እዚህ። አዋ። ሂድ።
ኦሆሆሆሆሆ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ልጆቹን የገደልክ፣ እሱን ጥንቆላ ያደረክበት፣ አሁን ልትገለው የምትፈልግ፣ ሰይፍ ይዣለሁ የምትል time አልቋል። ልቀቀውና Free ሻታኪ ባሮቫሳ ፓራዲያ። አንድ ሰው ለምን ተነስቶ ተወጋ አይልም። ያው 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 look look፣ ግራ ገብቶታል። ተነስ እስቲ አባቴ፣ አይዞ። አለቀሰ። አየ ሆ ሆ ሆ ሆ ሆ ሆ ሆ። ወንድሜ ማን ነው ስምህ?
እኔ ከድር ነው ስሜ።
ከድር ነው ስምህ? ከድር የት ሀገር ነበር የምትኖረው?
እኔ የተወለድኩት አርሲ ነገሌ።
እዚህ እንዴት መጣ?
ምን እኔ ዛሬ እኔ እዩ church ነበር የሄድኩት።
እሺ።
እዩ ጋር ሲሄድ ከዛ ቤተል church ጎፋ አላሉኝ።
እሺ።
ከፉሪ ነው የመጣሁት በእግሬ።
እሺ።
ከዛ እዩ ጋር ሄድኩኝ። ከዛ እዛ ሄድኩኝ አልፌ ሄጄ ላይ ጎፋ ዞሬ እንደገና አረ በእናትህ ትዋሸኛለህ እንዴ ስለው አይ ዛሬ ደረሰ አለኝ። ደረሰ የት ነው? እዛ ድሮ የእዩ church አለኝ። ከዛ እዚህ እየሮጥኩኝ መጣ።
እ?
ላጨዳ ወጥቼ ነው፣ ማጭዴ ራሱ እዚህ በር ላይ ነው።
እስቲ ይዘኸውና ማጭዱን እየሮጥክ አንተን እጠብቅሃለሁ። እየሮጥክ።
በቃ ይነሳ ዋጋም የለው ተባለው ነገር ላይ ትደርስና ሕይወት
ሆኖ
ጠላት ሲያውከኝ ያስጨነቀኝ መስሎ ሲፎክ ሰማይን ዘ የኔ ጌታ ስለዚህ እግዚአብሔር አለቴ አምባ መድኃኒቴ፣ እግዚአብሔር አለቴ አምባ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ። እግዚአብሔር፣ እግዚአብሔር አለቴ አምባ የምታመንበት ሆነኝ ረዳቴ፣ ሆነኝ ረዳቴ።
የሚመጣ
አሃ የሚከብር የሚነግስ የሚመጣ፣ የሚመጣ የሚከብር የሚነግስ ወይኔ ወይንም ባላጋራ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ።
ያዘው እስቲ አባቴ፣ ስጠው እስቲ ለራሱ። ይሄ ማጭድ ለስራ ነው የመጣኸው?
እዛ ጤፍ እያጨድኩኝ ነበረ።
የት?
ፉሪ።
ፉሪ ላይ።
አዎ። ከዛ በቃ ሁሌ እኔ ኑሬ ሲቃይ ነው።
ኑሮ ስቃይ ነው።
በቃ ወዳጆቼ ሊገሉኝ ይነሳሉ።
እኔ የምልህ ወዳጆቼ ሊገሉ ይነሳሉ። ሁለት ልጆች ሞተው ነበር።
አዎ።
እንዴት ሞቱ?
ባለቤቴ አንዱን፣ ኧረ ያንተ ራሱ ምስክርነት አለ። አዎ እውነት ነው።
እሺ።
እኔ እውነትን እወዳለሁ። እናም ከአመት በፊት ነው፣ ነሐሴ ወር ላይ ነው። እና ዝም ብላ በቃ ትረብሸኛለች ቤት ውስጥ። እና እኔ ደግሞ እውነት ለመናገር አንድ ቀን እንኳን ሚስት አትሰደብም፣ ሰድቢያት እንኳን አላውቅም። ሚስት አትሰደብም፣ ምክንያቱም አካሌ ናት። አካሌን ሰድበዋል፣ ከቆሸሸ አጥበዋለሁኝ እንጂ። ስለዚህ በግድ ተነሳችና የሆነ ነገር ካልሄድኩኝ ወደ ስባለች፣ የጅማ ልጅ ናት፣ አጋሮ ነች። ወደ እንትን ሊሙ ትሄጃለሽ? አዎ እሺ፣ የምትፈልጊውን ነገር አድርጊና ሂጂ። ከዛ መጣች። መጣሽ? አዎ okay ነሽ። እና እሷ ጴንጤ ናት። እዛ ሄዳ መልካም ሰው በድለሽ መተሻልና ሂጂና እግሩ ላይ ውደቂ ተብላ ከእናቷ ጋር የሄደች ተነግሯታል። ከዛ መጣችና እኔ ጋር ያለች በቃ መውለድ አለብን አልኳት። ላፍቶ ነበር የምንኖረው ስላት እኔ በዚህ ጊዜ መውለድ አልፈልግም፣ መድኃኒት ካልገዛህልኝ ሞቼ ይገኛሉ አለች። እንግዲህ አሁን የእሷን ቃል ስለማከብር ሄድኩኝና መድኃኒት ገዝቼ መጣ። የ2 ወር ጽንስ። ከዛ ድጋሚ አሁን እንደገና ደግሞ እኔ ከሰው ጋር ስራ ቦታ ላይ ተጋጨሁኝ። እሷ በእኔ ላይ መስክራብኝ ሄደች። እኔ በቃሽ እሱ የሚፈቅድ ከሆነ እሱ የእሱን ፍቃድ ካደረግሽ ይሁን አልኩና ድጋሚ ስትመጣ አሁንም ይቅርታ አልኳት። አሁንም በድጋሚ ምንም ነገር ሳናቅ ስራ ውዬ ስመጣ እኔ አትክልት ሰራ ነበረ። ስመጣ እዛ ቀን አትክልት አይደለም ሌላ ስራ የሰራው ነው። ቤቱ ባዶ ነው እና የ5 ወር ነፍሰ ጡር ነበረች። ከቅርብ ጊዜ በኋላ ስሰማ እንዳስወጣችው ሰማሁ።
ሁለተኛ
ሴት ልጅ እንዳስወጣች፣ እሱም በቃል የተረገዘ ልጅ ነበር።
ከዛ ደግሞ አሁን ትታ ሄደች።
ከዛ ያንተ ምስክርነት ጨርስልክ ትታ ሄደች።
አሁን ብቻ ነው የምትኖረው።
አሞራ ታውቃለህ?
እዚህም እዛም እዚህም እዛም እንደፈለገ።
እንደ ዛሬ እዚህ ቤት ባድራውን እኔ ላይ ጠላት ይነሳል። ግን እኔ እሱ ያውቀኛል። እኔ በማንም ክፋት አላስብም።
እሺ ምስክርነቱን ንገረኝና ጠይቅሃለሁ። እሺ።
ከዛ እሷ በመሰከረችው ምስክርነት ነው እዛ ዱላ ማርያም እየኖርኩኝ የሆነች ጎረቤት ላይ አማኝ ሴትዮ አለች እና እወድክ ነበር፣ አንተ በጣም ነው የምወድክ። ቤት ውስጥ አይፈቀድልኝም። ተደብቄ ያንተን ቻናል ከፍቼ 55 ቁጥር ላይ ነበር አይ ነበር ሳር ቤት ያክስቴ ልጅ አለች እና እነሱ ከተኙ በኋላ ተደብቄ አይክ ነበር። እኔ ያው ቲቪ ምንም ህይወቴ ባዶ ነው። እኔ ያለሁት አሁን እቺ የለበስኳት ልብስ እና እኔ ነን። አንድ ብር የለም። ግን እንደኔ የሚለፋ የለም። እንደኔ የደከመ ኧረ አንተ ይኸው እኔ ያቺ እያላየው የኔ ጉዳይ እንተ ታየዋለህ። መነጽር ተገጥሞልሃል። ምን አለ? ከዛ ያንተን ዘይት በሐሰት ነውና የተከሰስኩት። በል አንተ ፎቶ ካለበት ብልቃጡ ላይ በል ያንተን እሳት ይዤ ወጥቻለሁኝ ብዬ ከዛ ኢሳያስ 43ን አንብቤ ወጣሁ። እሳቱም አይፈጀኝም ብረግጠውም በውሃው ላይም አልሰጥምም የሚለው ሄድኩኝና ፍርድ ቤት 50 ብር ይዤ ነው የሄድኩት። እዚህ እንትን ጋር ጀርመን ጋር ያለው ፍርድ ቤት ነው። እዛ ገብቼ የካቲት 5 ቀን ነው የባለፈው የአምናው ማለት ነው። ከዛ ዳኛዋ እዚህ ጀርመን ጋር ያለው ጋር ቀርቤ 2,000 ብር አስይዤ ነበር ዋስ። ከዛ እዛ ሴት ደግሞ 1,000 ብር ጠየቀችኝ። እኔ እዚህ ጋር ብር አስይዤ ያለሁኝ ሁለት በዳይ አይደለሁም። ሁለት የመሰከረችብኝ ባለቤቴ ናት። እሷም በሐሰት ነው የመሰከረችው። ምንም አልደረግም ብዬ በቃ በመተማመን ሄድኩኝ። ግን የተማመንኩበት አኮራኝ። እኔ ማላቀው ሰው አመጣና 1,000 ብር ዋስ ከፍሎ አስወጣኝ።
በቃ ጌታ ይባረክ። ሚስት አሁን የት ነው ያለችው?
ዱላ ማርያም።
ዱላ ማርያም። ትፈልጋታለህ?
አዎ።
ትምጣ?
አዎ።
በቃ ትምጣ ብሏል።
እኔ መዝለል አልፈልግም።
እ?
እኔ መዝለል አልፈልግም።
ጌታ ይባረክ። እሷ እንድትመጣ ትፈልጋለህ?
አዎ፣ በቃል ነው የተገናኘነው።
በቃ እኔ ጸልያለሁ፣ ዛሬ ትመጣለች።
አሜን።
ቁርአን ከዚህ በፊት ትችላለህ እንዴ አንተ?
አልችልም።
ቁርአን ምንም አትችልም።
አልችልም። እኔ ግን አሁን ትንሽ ወደ እስልምና ከገባሁኝ በኋላ የሰላት ምናምኖች ይቀራሉ።
አሁን ወደ እስልምና ገብተሃል።
አ።
አንድ ነገር ልንገርህ፣ ይሄ ሁሉ የተሰራው ስራ እኔ ጥንቆላ ነኝ ነው የሚለው መንፈሱ። ሰይፍ አለኝ ገና እገላለሁ ነው የሚለው እሱ። ዛሬን አያድርም ነው የሚለው። እላይህ ላይ ያለው መንፈስ ልጆች ገሏል፣ ሚስትህን አባሯል። አንተን ደግሞ ዛሬ ሊገል ይፈልጋል። እሱ መንፈስ ደግሞ ኢየሱስ ክርስቶስ የናዝሬቱ ከላይህ ላይ አባሮታል።
አሜን።
ለአንተ የሚያስፈልግህ ኢየሱስ ክርስቶስ የናዝሬቱ ጌታ ነው።
አሜን።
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 ይሄንን ጌታ ትፈልገዋለህ? ልጸልይልህ።
እዚሁ ማገልገል ነው የምፈልገው። እኔ እየፎከርኩ ነው የመጣሁት።
ማጃጋዳሪ ቬሳ ካፓ።
ቤቴ አልሄድም።
ሃሌሉያ።
እቤቴ አልሄድም። ድሮም ነግሬሃለሁ ለአንተ እዛ እያለክ ደብረ ዘይት ቃጅማ እዛ እያለክ እኔ ጸልዬ ነበር፣ አንተን እፈልግክ ነበር።
እጅን አንስተህ በመንፈስ በቃ እጆቻችሁን አንሱ። ወንድሜ እጅህን አንሳ።
ኧረ ይኸው።
እግዚአብሔር ሆይ በል።
እግዚአብሔር ሆይ ዛሬ
ዛሬ ልጅህን ኢየሱስ ክርስቶስን አዳኝ አድርጌ ተቀብየዋለሁ።
ልጅህን ኢየሱስ ክርስቶስ አዳኝ አድርጌ ተቀብየዋለሁ።
ከዚህ በኋላ ለዘላለም ጌታዬ ሆኖ እኔ ደግሞ ተከታይ ሆኜ በእርሱ ደም ታጥቤ
ከዚህ በኋላ ለዘላለም ጌታዬ ሆኖ እኔ ደግሞ ተከታዩ ሆኜ በእሱ ደም ታጥቤ ሕይወቴን ሁሉ ለእሱ ሰጥቼ እኖራለሁ።
ሕይወቴን ሁሉ ለሱ ሰጥቼ እኖራለሁ። ከዚህ ቀን በኋላ የኢየሱስ ክርስቶስ ነኝ።
ከዚህ ቀን በኋላ የኢየሱስ ክርስቶስ ነኝ።
ዓለምን፣ ሰይጣንን፣ ጥንቆላውን ሁሉ ክጃለሁ።
ዓለምን፣ ሰይጣንን፣ ጥንቆላ ሁሉን ክጃለሁ።
ጌታ ኢየሱስ ይባረክ። ተንበርከክ እሱ ጋር። በጠላቶች ላይ ቀባለሁ ዛሬ አንተን። ሃናሪ ሴኬቴሬቮስ የራባዲያማ። ይሄ አዲሱ anointing oil power ቻካታ ኃይል አለው በላዩ ላይ። በኢየሱስ ስም ቀባው። ሃሌሉያ። እልልታ። ተነስ። አሜን። ራስህ ራስህ አንሳው፣ ስጠው ስጠው። እስቲ አሳየኝ። እንዴት ነው? እንዴት ነው? እንዴት ነው? ከዚህ በኋላ
ዳግም ወደ እኔም ወደ ወገኔም ወደ ሀገሬም ላትመለስ።
ያልነበረውን ወደ መኖር ወደ መኖር በቃሉ ጠርቶ በሚፈጥር በሚፈጥር ክርር አድርጌ ጌታን አመንኮ ጌታን አመንኮ ይበዛል ብዬ መዝሙር ዘመርኮ መዝሙር ዘመርኮ ዳርቻ የሌለው ግዙፍ ሰማይ ግዙፍ ሰማይ ሲጠራ ሰምቶ መቶ የለም ወይ ከቶ የለም ወይ?
ማን ነው ስምህ?
ከድር።
ከድር። ጌታ ኢየሱስን አመስግን።
አሜን።
በኢየሱስ ክርስቶስ ስም ሚስትህ በቅርብ ጊዜ ትመጣለች። ካለችበት ቦታ በኢየሱስ ስም በአስቸኳይ ጠራው።
አሜን።
ከዛ ቆንጆ ቤት ይኖርሃል።
አሜን።
እንዳሞራ አትዘልም።
አሜን።
በትክክለኛው ቤት ተከራይተህ ንብረት ይዘህ ትኖራለህ።
አሜን።
ይሄ ቅባት የሚሰራው እሱን ነው።
አሜን።
አሜን አላልክም?
አሜን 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 አሜን።
ሆኖልሃል። ጌታን አመስግን።
አሜን።
አንተ ነው ያገኘኸው እ?
እኔ ነኝ ያገኘሁት። ማታ spirit ኡን በመንፈስ አየው። እና ከዛ በኋላ መጥቼ እዚህ ተንበርክኬ ስጸልይ መጣ ራሱ እኔን መስል ማለት እንደዚህ ለብሶ።
ከዛ በኋላ
ከዛ ውሃ ገዝቼ ጸልዬለት እየተከማከምኩ ጊዜው እስኪደርስ እያየው ነበረ። ጸለኩለት፣ ወደቀ።
ይዘው መጣ።
አዎ። ሻፋራ።
ኦሆ ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ይባረክ። የውስጠኛውን ቲሸርት ለምን እኔ ጸልዬ አልሰጥምና ልቀይር? አባ ተጀመረ አዲስ ህይወት፣ አዲስ ህይወት ተጀምሯል። ልበስ ይሄንን ቆንጆ ሆነ ከውስጥ በቃ እልልታ ለጌታ።
እሳቱ ገባ ተንቦገቦገ ጠላቴ እፈር ደግም ላትነሳ።
ደግመህ
ምን አለ መሰለሽ እ? እኔ ቆራጥ ነኝ። ጠላቴ ሆይ ቁርጥህን እወቅ።
ጌታ ኢየሱስ ይባርክ ወንድሜ። ለጌታ ለኢየሱስ ክርስቶስ ክብር ስጡ።
የፌስቡክ ገጻችንን Prophet ደረሰ ላቀው ህዝባር Anointing TV የሚለውን like እና follow ያድርጉ። እንዲሁም የዩቲዩብ ቻናላችንን Anointing TV Channel የሚለውን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቷን ይጫኑ።